አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድ ሶፊና ልጇ ቤተሰቦች እንዴት ናችሁ? ከኔ ጋር አልሐምዱሊላ። ጁምአ ሙባረክ ውዶቼ። ቡና እንጠጣ ሰምታችኋል። እንደዚህ ፏፈሺ ብለን ቡናችን በመጠጣት ላይ እንገኛለን። ቅድም ላይ ሽቶዎች አሳይቻችኋለሁ። ቡና እኔ በጣም ነው የምወደው። የምር ግን ቡና በቃ የማልወደው ነገር የለም። ቡና እንደዚህ ቆላ ቆላ አርጌ በእረፍት ሰዓት ቡና ካልጠጣሁ የፈለገ ብበላ ብጠጣ የምር ግን ቡና ቆልቼና ጭስ አጫጭሼ እንደዚህ ካላየሁት ቤቱ ምንም በቃ ደስ አይለኝም። በቃ ምንም እንትን የለውም። ስለዚህ ቡና በጣም ውስጤ ነው። በዛኛው ብረት ድስት ዶኬ አለ፣ በዚህኛው ብረት ድስት የሆነ ወጥ አለ። በቃ ያልሰራሁት ነገር የለም። ዳቦም ጋግሬ ያለው የምር ግን ዛሬ በጣም ነው ደስ የሚለው። በነገራችን ላይ ሙቀቱም እየቀነሰልን ነው ጅዳዬ ማለት ነው። ቡናው በዚህ መልኩ እየደረሰ ይገኛል። በቃ የቡና ሽታ ግን ልብስ ላይ ከመጣበቁ በቀር በቃ በጣም ነው ደስ የሚለው። ግን ልብስ ላይ ከያዘ ውጭ ላይ ስንወጣ እንዳለ ቡናና ወጥ የሀበሻ ሽታ ማለት ነው። ግን ልብሳችንን ዝግት አድርገን ቁም ሳጥናችን ውስጥ ቡናችን መጠጣት ግድ ይለናል። እንደዚህ ካልሆነ ምን አባቱ ደስ ይላል። በቃ እንደዚህ አድርገን ነው ቡናችንን የምንውለው የምናመሸው ማለት ነው። ከሚስና ጁምአን እንደዚህ ፏፈሽ ግድ ነው። አሁን ተመርቄ ቡናውን በመቅዳት ላይ ይገኛለሁ። በነገራችን ላይ ትንሽ መካከለኛ ቡና ነው። ለምን ጨጓራዬ ስላመመኝ ትንሽ ማለት ነው። እና ይሄን ይመስላል። አብራችሁ ዘና ፈታ እንዳላችሁ ተስፋ አደርጋለሁ። ትንሽ ጎደል ያለው ለምንድን ነው ደግሞ ወተት ስለማደርግበት ማለት ነው። እና መልካም ቀን መልካም ጁምአ ይሆንልን። ሽቶን ገዝቼ ስመለስ ደግሞ እንገናኛለን። የቀረውን ሽቶ